ሰላም ሄላስ ቲዩብ ቤተሰቦች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ድንቅ ነኝ። ዛሬ ደግሞ በ part 5 ቪዲዮ ተገናኝተናል። እንግዲህ ካስታወሳችሁ part 3 ላይ የሴቶች እና የወንዶች task ብለን point እንዴት እንደምትሰበስቡ አይተን ነበረ። So እነዛ የሰበሰብናቸውን point ኦችና coin ኦች፣ ያገኘናቸውን point platform ኡ የሚሰጠን coin እና point የሰበሰብናቸውን ግን ትልቁ ስራ part 4 ላይ ደግሞ ትልቁ ስራ እሱ እንዳልሆነ እና ትልቁ ስራ agent ሆኖ መስራት፣ life ኣችሁን መለወጥ የምትፈልጉ ሰዎች agent ሆኖ መስራት ብለናል። ነገር ግን ዛሬ በ part 5 ደግሞ የማሳያችሁ እሱ እንዳለ ሆኖ part 5 ላይ የምናየው መጀመሪያ agent ከመሆናችሁ በፊት የሰበሰብናቸውን coin እና point ኦችን ተጠቅመን እንዲሁም ሌሎች አማራጮችን ወስደን level ኣችንን upgrade ማድረግ ይኖርብናል። ምክንያቱም agent ከመሆናችን በፊት level ኦቻችንን upgrade ማድረግ ስላለብን። ስለዚህ በዚህ ቪዲዮ የምናየው level ኦቻችንን እንዴት upgrade እናደርጋለን፣ coin እና point ኣችንን እንዴት አድርገን ነው ወደ level upgrade ለማድረግ የምንጠቀምበት፣ so የትኛውን level upgrade እናድርግ የሚሉ ከ level upgrade ጋር በተያያዘ እና level upgrade ከማድረግ ጋር በተያያዘ እና at the same time ደግሞ exchange benefit ን በዚህ ቪዲዮ የምናይ ይሆናል ማለት ነው። So በቀጥታ የምንሄደው የመጀመሪያ እንግዲህ በቪዲዮ መጣላችኋለሁ። የተወሰነ ሀሳብ ልንገራችሁና እዚሁ ጋር ደግሞ screen record እያደረግኩ ደግሞ ከዚህ እዚሁ ቪዲዮ ላይ ያስገባላችኋለሁ እንዴት አድርጋችሁ gift እንደምትለዋወጡ፣ እንዴት አድርጋችሁ ለሰዎች ስትሰጡ እናንተ እንደምታድጉ የሚለውን የተወሰነ ሀሳብ ግን እዚህ ጋር ግልጽ ላድርግላችሁ። የመጀመሪያ level upgrade agent ከመሆናችሁ በፊት level upgrade ማድረግ የሚያስፈልገው ለምንድን ነው? ምክንያቱም level ኦቻችሁን እናንተ በ level 1፣ ያ ማለት በጀማሪ level ማለት ነው። So በ level 1 ሆናችሁ do you think ከእናንተ ኋላ ያለው family፣ እናንተ የምትመሩት የሆነ certain of group አለ። ያን group እናንተ level 1 ሆናችሁ level ኦቻችሁን upgrade ሳታደርጉ አንድ፣ እናንተ ምንም አይነት ነገር ሳትሞክሩ ሁለት፣ የማታውቁትን ነገር ለሌሎች ማስተላለፍ ስለሌለባችሁ ነው። ዛሬ ላይ እኔ እዚህ ጋር ቁጭ ብዬ እያንዳንዷ የምነግራችሁ ነገር፣ ለእናንተ የማስተላልፈው ነገር የተጠቀምኩት፣ የሞከርኩት፣ የጠቀመኝ፣ ያየሁት ሁሉ ነገር በዚህ ውስጥ ያለፈ ነው። እኔ የሄድኩበትን መንገድ ነው እያሳየኋችሁ ያለው። ስለዚህ እናንተ level upgrade ማድረግ የሚያስፈልገው እናንተ level ኦቻችሁን upgrade ሳታደርጉ፣ of course ሰው ያለፈው ቪዲዮ ላይ ምን ብለናል? ሰዎችን ምን ማለት ነው የሆኑ group ኦችን team work ነው፣ በ team ነው የምንሰራው፣ ብቻችንን የምንሰራው ስራ አይደለም። ስለዚህ team build ነው የምናደርገው ተባብለናል። So team build እያደረግን ሰዎችን፣ ከኛ ኋላ ያሉ ሰዎችን፣ ለምሳሌ እኛ level 1 ሆነን 1000 ሰው ብናስገባና 1000 level 1 ቢሆን እዚህ platform ላይ ምንም point የላችሁም። So exchange ማድረግ መቻል አለብን። Exchange መጀመር መቻል አለብን። ስራ ውስጥ ነው የሚባለው ወይም አንድ ጤነኛ ኔትወርክ አለው የሚባል፣ አንድ ጤነኛ networker ነው ሊባል የሚችለው exchange benefit ን understand አድርጎ exchange ሲያደርግ ነው። So ሁለት ነገሮችን እዚህ ጋር ማለት እፈልጋለሁ። ያለንን coin እና point ተጠቅመን ምን ማለት እንችላለን? Level ኣችንን እንዴት የሚለውን በ technical የሆነውን ነገር exchange እያደረግኩኝ ያሳያችኋለሁ። በ screen record አስገባላችኋለሁ። ነገር ግን exchange ማድረጋችሁ የሚጠቅማችሁ የመጀመሪያ level 5 agent ከመሆናችሁ በፊት፣ አሁንም እኔ team ውስጥ፣ እኛ team ውስጥ እዚህ ጋር መጣችሁ ለመቀጠል level 5 መምጣት ይኖርባችኋል። Level 5 ከመጣችሁ በኋላ ከዚህ በኋላ ቢያንስ ስለ exchange እንዴት እንደሚደረግ እውቀት አላችሁ። Level 5 ገባችሁ ማለት እንዴት ነው exchange የምታደርጉት እውቀት አላችሁ። At the same time እናንተ ልትመሩት ለተዘጋጃችሁት ከእናንተ ኋላ በጣም ብዙ ጀማ ሊመጣ ነው። በጣም ብዙ family ዎች build ልታደርጉ ነው። ስለዚህ ለነዛ ሰዎች እናንተ ቀድማችሁ ምን ሆናችኋል ማለት ነው? ማሳያ ሆናችኋል። እንዴት እንደሚያደርጉ እኛ ያሳየናችሁን ነገሮች ለነሱ ያቀበላችሁ የቅብብሎሽ ነገር ነው። Right? Teamwork ነው የምንለው ለዛ ነው። እኛ እንቀበላለን፣ ከኛ ተቀብሎ ወደ ታች እያለ እያለ ስለሚሄድ ማለት ነው። ስለዚህ ልክ በዚህ መልኩ እናንተ agent ከመሆናችሁ በፊት level ኦቻችሁን ምን ማለት ይኖርባችኋል? Level ኦቻችሁን upgrade ማድረግ ይኖርባችኋል። Specially ወንዶች it's okay፣ በ100,000 upgrade ብታደርጉ level ኣችሁን ምንም ችግር የለም። ወይም ደግሞ level 5 ብቻ ብትመጡ ማለት ነው በሌላ አማርኛ። So ለምንድን ነው ይሄን የምትዩ ካላችሁኝ፣ ምክንያቱም ወንዶች ምንም አይነት ድጎማ ስለሌላችሁ የ live ድጎማ ልክ እንደ ሴት ይሄ platform እንደምታውቁት ለሴቶች መግቢያ ላይ እንዳየነው ለሴቶች የ live ድጎማ አለው አይደል? ለወንዶች ግን የ live ድጎማ የለውም። ወይም live ላይ ወንድ በመቆየቱ የሚያገኘው ነገር ስለሌለ it's okay። ወንዶች 66,000 coin ነው የሚጠይቀው። So የ66,000 gift ተለዋውጣችሁ ወይም 100,000 ተለዋውጣችሁ level 5 ብቻ ብትመጡ ችግር የለውም። አንደኛ level 5 ስትመጡ የመጀመሪያ የምታገኙት benefit የራሳችሁን live መክፈት ትችላላችሁ፣ መግባት ትችላላችሁ ወንዶች። At the same time ደግሞ ፓርቲም ከፍታችሁ ልጆቻችሁ ልታሰሩ ትችላላችሁ። So ይሄ advantage ኣችሁ። ሴቶች ጋር ስንመጣ ግን፣ ለሴቶች ስንመጣ ግን ይቻላል፣ ችግር የለም። Level 5 መምጣት፣ level 5 አንድ ሴት level 5 መጣ 66,000 coin ተቀያይራ ወይም 100,000 ኖሯት 100 ሺውን ከሰዎች ጋር gift ተለዋውጣ level ኧን ወደ level 5 ልታሳድገው ትችላለች። ነገር ግን እሱን ይሄን በማድረጓ ውስጥ ከጥቅሟ ጉዳቷ ያመዝናል። በደንብ አድርጋችሁ ስሙኝ። እዚህ ጋር ለምንድን ነው እንደዚህ የምትዩ ካላችሁ፣ ምክንያቱም ለወንዶች ድጎማ የለውም ብለናል። ሴቶች ጋር ስንመጣ ግን የ live ድጎማ ስላለ it's better level 5 ብቻ መታ ከዛ በኋላ ሌሎች ጥቅማ ጥቅሞቿ ከሚቀርባት 300 ሺህ፣ ሴቶች ከሆናችሁ 300 ሺህ coin ይዛችሁ ተነሱ። 300 ሺህ coin እንደ መነሻ 300 ሺህ coin ይዛችሁ ተነሱ። ያንን 300 ሺህ coin ይዛችሁ ስትነሱ ምንድነው የምታደርጉት? 80 ሺውን reserve አድርገን እንሄዳለን። 220 ሺህ coin ኑ ደግሞ በአንዴ ከሌሎች ከ team ኦቻችሁ ጋር፣ እዚሁ ካሉ ከ team ኦቻችሁ ጋር ቴሌግራም ላይ communicate በመደራረግ ምን ታደርጋላችሁ? ከ family ዎቻችሁ ጋር exchange ታደርጋላችሁ በ220 ሺህ at a time፣ በዛው ሰዓት ማለት ነው። ልክ ready point ኣችሁን፣ I mean coin ኣችሁን ready አድርጋችሁ ተነስታችሁ ከዛ የአንደኛ የምታገኘውን advantage እዚህ ጋር ላሳያችሁ። 220 ሺህ ይዛ ተነስታ የተቀያየረች ሴት የመጀመሪያ የምታገኘው ጥቅም ምንድን ነው? አንደኛ level ኧ level 6 ይሆናል። Wealth level ኧ አሁን ከዚህ በኋላ technical በሆኑ ቪዲዮዎች አሳያችኋለሁ። Level ኧ level 6 ይመጣል። ሁለተኛ ነገር የምታገኘው ጥቅም ደግሞ፣ ሁለተኛ ጥቅሟ ምንድን ነው? Level 6 ከገባች በኋላ platform ኡ የሚሰጣት ድጎማ አለ። Immediately 220 ሺውን ይዛ ስትቀያየር 150 ሺህ point ቷ ላይ ተጣርቶ ይገባል። 150 ሺው ለምን? ከ any gift 30 30% platform ኡ ስለሚቆርጥ። ያ ማለት 100,000 point ይዛችሁ፣ 100,000 coin ይዛችሁ ከሰዎች ጋር gift ስትለዋወጡ 100,000 ነበረኝ፣ እናንተም አንድ ሰው ከአንድ ሰው ጋር እየተቀያየርኩ ቢሆን ከ Mister X ጋር ልበላችሁ፣ እኔ ለ Mister X 100 ሺውን ስሰጠው level ኤ upgrade ያደርጋል ወደ level 6። አንደኛው ጥቅሟ ይሄ ነው ብያችኋለሁ። ልክ እዛው ጋር ደግሞ Mister X ለእኔ የሰጠሁትን ያህል amount መልሶ ሲሰጠኝ ምን ያደርጋል? Point ኤ ላይ 150,000 ሆኖ ይገባልኛል። ለምን? ምክንያቱም 30% ከ any gift ስለሚቆረጥ ማለት ነው። 30% እኔም ስሰጠው 30% ተቆርጦ ነው point ኡ ላይ የሚገባለት፣ እሱም ሲመልስልኝ ልክ እንደዛ። ምክንያቱም መግቢያ ላይ ያለፉት part 1 ቪዲዮ ላይ ካስተዋላችሁ እንደዚህ አይነት platform ኦች ከ gift የሆነ ያህል percent፣ 30%፣ የፖፖሊያውን በጣም ትንሽ percent ነው። ሌሎች platform ኦችን አስታውሳለሁ። ቢጎ የሚባል እንትን ካስተዋላችሁ፣ አሁን ላይ exactly ያለውን ነገር አሁን ላይ check ባላደርግም ከጥቂት ወራቶች በፊት ግን check እያደረግኩኝ 70% ወደ platform ኡ ሄዶ 30% ወደ ኪሳቸው wow እያልኩ ነበር። የፖፖ በጣም በጣም ምርጥ ነው እያልኩ በብዙ angle እያየው ነበር። እና 30% platform ኡ ወስዶ 70% ወደ ኪሳችን ስለሚገባ ይቺ ሴት level ኧ 6 መጥቶላታል። ልክ እዛው ጋር 220 ሺውን exchange ስታደርግ ምን ያደርግላታል? Exchange 220 ሺውን ስታደርግ immediately point account ቷ ላይ 150፣ 30% ኡን አንሱለት፣ 154 አካባቢ፣ 154 ሺህ አካባቢ ሆኖ point ቷ ላይ arrive ያደርጋል። አሁን አስቡት፣ ምንም ኪሳራ የለባትም ይሄን በማድረግ ውስጥ። ለምን ካላችሁኝ፣ ምክንያቱም በ platform ኡ ህግ መሰረት አንድ ሴት 150 ሺህ earn ካደረገች እኔ ደግሞ ለ7 ቀን ምን አደርጋታለሁ ይላል። ለ7 ቀን 3 3 ሺህ በቀን፣ በሰዓት 3,000፣ በቀን ደግሞ 6,000 ይሰጣታለሁ ይላል። ለሁለት ጊዜ ማለት ነው። ስለዚህ 3,000 3,000 አድርጎ ይሰጣታል። Live ላይ 2 ሰዓት ምንም ሳታረግ በመቀመጧ ብቻ። አያችሁ፣ በምክንያት ነው ሴቶችን encourage ያደርጋል፣ ሴቶችን ይደግፋል የምንለው። ያ ማለት ለወንዶች አይሆንም ማለት አይደለም።
ስለዚህ ይሄን advantage ግን ሴቶች ተጠቀሙበት። ይሄን advantage አውቀሽ ይሄን advantage ሽን በደንብ አድርገሽ ተጠቀሚበት። ስለዚህ ምንድን ነው የሚሆነው? ልክ ይሄን በምታደርጊ ሰዓት 3 3,000 ሁለተኛ point ሽ ላይ ተቀመጠ፣ ሶስተኛ በቀን 3 3,000 6,000 ይሰጥሻል። ፓርቲ ላይ ደግሞ 8 800 1600 ይሰጥሻል። እንደዚህ exchange በማድረግሽ ብቻ so አጠቃላይ በቀን ውስጥ 7600 ልታገኝ ትችያለሽ። 80,000 coin reserve አድርገን ተነስተናል። 80,000 coin reserve አድርገናል። በ220 ሺህ ነው ይሄንን እያደረግን የነበረው። So በቀን 7600 ሰጠሽ ማለት በ7 ቀን አባዙልኝ ወደ 50 ምናምን ሺህ አካባቢ ይመጣል። So ያ ማለት point ኣችን ላይ 154 ሺህ ነበር ተቆርጦ የተቀመጠው አይደለም። Immediately exchange ስናደርግ በሳምንቱ በሰባተኛው ቀን 50 ምናምን ደግሞ ሲደመርበት platform ኡ በየቀኑ 7000፣ 7600፣ 7600 እየሰጣት ሲመጣ አጠቃላይ መልሶ 200 ምናምን ሺህ ሆነ። አያችሁ፣ ምንም ኪሳራ የለውም እላችሁ ለዚህ ነው። So ብዙ ጊዜ ካያችሁ እዚህ platform ላይ ከወንዶች በዘለለ ወይም ከወንዶች በተሻለ የሴቶች level በፍጥነት upgrade ሲደረግ ታያላችሁ። Wealth level ኣቸው አቴ ማለት እዛው ጋር ደግሞ at a time ደግሞ የ agent level ኣችንም በፍጥነት የሴቶች ያድጋል። ለምን? ይሄን advantage ከተጠቀመች በዚህ መልኩ ልታድጊ ትችያለሽ ነው። ነገር ግን እነዚህ ሁሉ ነገሮች ቢቀሩብሽና ልክ እንደ ወንዶቹ በ100,000 ብቻ፣ እኔ ብዙ ጊዜ በ100,000 ላለው በ66,000ም ትችላላችሁ። Anyhow ብቻ በ100,000 ብቻ ተቀያይራ ግን level 5 ብትመጣ ግን እነዚህ ሁሉ ጥቅማ ጥቅሞች ሊቀሩባት ነው። ስለዚህ በሰባተኛው ቀን መልሳ እዛ ጋር point ላይ የገባውን እንዴት አድርገን ወደ coin እንቀይራለን ምናምን የሚሉ technical የሆኑ ቪዲዮዎች እዚህ ጋር አስቀምጣለሁ። So point ኡን እናወጣና በሳምንቱ በሰባተኛው ቀን መልሰን ደግሞ exchange ወደ coin እንቀይረውና point ኡን exchange እናደርግና gift እንለዋወጥበታለን። ከዛ level ኧ እንዲህ እያለ በየሳምንቱ በፍጥነት እያደገ ይመጣል። አሁን ይህን principle በደንብ አድርጋ understand ያደረገች አንድ ሴት ይህንን understand አድርጋ ለ team ኦቿ ከስሮቿ ላሉ ይህንኑ ዱላ ካቀበለችና ልክ እንደዚህ አድርጋ ደግሞ ከስር ላሉት ይህንን አሳይታ እሷ understand አድርገው team ኦቿም apply እንዲያደርጉት ካደረገች እመኑኝ በጣም በፍጥነት level ይለወጣል። Level እያልኩ ማወራው የ agent level፣ እሺ፣ የ agent level ማደጉ ነው። After all ከሁሉም እንግዲህ ያሳያችኋለሁ እዚህ ቪዲዮ ላይ ስንት አይነት እድገት አለ፣ የትኛው ላይ ትኩረት አድርገን ብንሄድ የሚለውን እመጣለሁ technically በሆኑ እንትኖች፣ እሺ፣ በ screen record ብያችኋለሁ። ነገር ግን ትልቁ እድገት እያልኩ ማወራላችሁ የ agent level ኣችሁ ያድግና ያ ማለት maximum የኮሚሽን ጣራ ላይ ትደርሳላችሁ። ከእያንዳንዱ transaction 20 20% በፍጥነት daily እያገኛችሁ ትመጣላችሁ። ያ ማለት ደግሞ የ commission amount ኣችሁ እየጨመረ ይመጣል ማለት ነው። ስለዚህ ይሄንን understand አድርገሽ exchange benefit ን በደንብ understand አድርገሽ በዚህ ልክ ብትሄጂ ተጠቃሚ ትሆኛለሽ። ሌላው ደግሞ እዚሁ ጋር እንዳልኳችሁ ምንም አይነት ኪሳራ ስለሌለው አንድ point ልጨምርላችሁ እወዳለሁኝ። ለምን መሰላችሁ እንደዚህ ምለው? ሌላው ደግሞ እዚች ጋር ልጨምርላችሁ የምፈልገው ምንድነው፣ ለምሳሌ 300,000 coin ይዘሽ ተነሺ አልሽ። ወንዶች ደግሞ it's okay 100,000 ብትነሱ ይዛችሁ ብትነሱ እያላችሁ ነው። ነገር ግን platform ኡ የሚሰጠን part 4 ላይ እንዳየነው platform ኡ የሚሰጠንን coin እና point ብቻ ይዘን ብንነሳ ወይም ደግሞ እሱን ብንጠብቅ በ3 ወር ከ10 ቀን ነው ገና የሚሞላው። እሱም ለሴቶች ፈጥኖ የሚሞላው በ3 ወር ከ10 ቀን ለሴቶች ነው። ስለዚህ ይሄንን እንትን ከምንል እንዴት ነው ይሄንን coin የምናመጣው ታዲያ? Coin እኮ የለንም፣ ከየት እናምጣው ካላችሁ እዚህ ጋር በደንብ አድርጋችሁ ስሙ። Coin ምን ማለት ይቻላል? እዚህ platform ላይ ልትገዙ ትችላላችሁ። Gifter ኦች ካሏችሁ ሊሰጧችሁ ይችላል። Platform ኡ የሚሰጣችሁ የምትሰበስቡት አለ። Gifter ኦቻችሁ፣ family ዎቻችሁ support የሚያደርጓችሁ gift ምናምን gamble ምናምን ሲደረግ የምትሰበስቧቸው አለ። Firework እየተከተላችሁ ሄዳችሁ coin መሰብሰቢያ መንገዶች እንግዲህ ከዚህ በፊት ያሉ ቪዲዮዎች ላይ አይተናል። እነሱን ሁሉ አድርጋችሁ አሁንም ገና 3 ወር ከምናምን ሊያው 100,000 ወይም $10 ለመምላት ረጅም ጊዜ ከመጠበቅ ምንድን ነው ታዲያ እናንተ እንዴት አድርጋችሁ ይሄን አለፋችሁት ካላችሁ coin መግዛት ትችላላችሁ። ወይም ሁለት መንገድ ሰዎችን invite ማድረግ ትችላላችሁ። ከዚህ በኋላ ስለ invitation ሌላ ቪዲዮ ላይ እመጣላችኋለሁ። ሰዎችን invite በማድረግ ከአንድ ሰው እስከ $14 ድረስ ልታገኙ ትችላላችሁ። ወይም ደግሞ coin ገዝታችሁ ልትነሱ ትችላላችሁ። እነዚህን ሁለት አማራጮች የትኛው ያስሄደኛል የሚለውን እናንተ understand አድርጋችሁ አንዱን አማራጭ ይዛችሁ ሂዱ። Coin አሁን ባለው current situation እንግዲህ ይሄ ቪዲዮን መቼ እንደሚደርሳችሁ አላውቅም። ነገር ግን ምናልባት upload YouTube ላይ upload የሚደረግ ስለሆነ ቆየት ብላችሁ የምታዩ ሰዎች market ኡ ላይ ያለው platform ኡ ላይ ስትመጡ የምታዩት የ coin rate ስላለ በዛ ነው የምትገበያዩት። አሁን ባለው ነገር ግን ከ1600 እስከ 1700 ድረስ፣ 1700፣ 100,000 coin 1700 ብር ነው እየተሸጠ ያለው። ስለዚህ ያንን 1700 coin ትገዙና ምን ታደርጋላችሁ? ያንን coin ገዝታችሁ 100,000፣ ለምሳሌ ሴቶች 300,000 ማለት 1700 ሲባዛ በ3 ማለት ወደ 5100 አካባቢ ይሆናል። ወንዶች ደግሞ 1700 ትገዛላችሁ ማለት ነው። So ይሄንን በማድረግ ውስጥ ወይ ይሄን ገዝታችሁ coin ትነሳላችሁ ወይ ደግሞ ሰዎችን invite አድርጋችሁ coin ትሰበስባላችሁ። ይሄ እናንተ ምርጫ ነው። ሰዎችን invite አድርጋችሁ፣ invitation እንግዲህ ምን ስታደርጉ ነው? Invite አድርጋችሁ ምን ሲያደርጉ ነው ለእናንተ platform ኡ የሚያስብላችሁ point የሚሰጣችሁ የሚለውን በሌላ ቪዲዮ በደንብ ስለምታዩት በደንብ understand አድርጋችሁ ከዛ በኋላ ሰዎችን invite አድርጋችሁ ሂዱ። ነገር ግን ከነዚህ ከሁለት ምርጫዎች አንዱን በመጠቀም level ኣችሁን point coin ያዙ። ያንን exchange በማድረግ level ኣችሁን አሳድጉ። እኔ አንዳንዴ እዚች ጋር በጣም ትንሽ ነገር አንድ ደቂቃ ብዬ ልለፍ። እንደዚህ ሲባል በነፃ ነው አላላችሁም እንዴ? እንደዚህ አይደል እንዴ? እንዴት አሁን አውጡ ትሉን አላችሁ ምናምን ሚል ሰው አይጠፋም። ነገር ግን አንድ ነገር understand እንድታደርጉ ፈልጋለሁ። There is no free lunch። ነፃ ብሎ ነገር የትኛውም ምድር ላይ የለም። ሊያውም life ኣችሁን በዚህ ልክ የምትን የሚልባችሁ የሚለውጥላችሁ። እኔ እያልኳችሁ ያለሁት ግዴታ ነው የሚል ነገር ከአፌ አልወጣም። እዚህ ጋር point, I mean coin መግዛት ግዴታ አይደለም። አንተ አንቺ ጎበዝ ከሆንሽ፣ ጎበዝ ከሆንክ invite አድርገህ ልታመጣው ትችላለህ፣ ወይም ደግሞ ገዝተህ ልትነሳ ትችላለህ። ችግር የለም። ነገር ግን ኪሳችሁ ውስጥ አሁን እንደዚህ ምናምን ሲባል ወይኔ ወገቤን ወይኔ ራሴን ምናምን የምትሉ ሰዎች እስቲ የትኛው ምድር ላይ የትኛው ነገር ነው ነፃ ብሎ ነገር ያለው? እስቲ አንድ ነገር አሳዩኝ። ማለት ቅጥር እንኳን ስንት ዓመት ተምረን፣ አስራ ምናምን ዓመት ተምረን፣ ዲግሪያችንን ይዘን ወጥተን፣ በሙያችን ተወዳድረን የሆነ ቦታ አንዴ ገብተን እንኳን ያው እሱ ነው አይደለ? ይሄ የሆነ ለአብዛኛው ሰው comfort zone የምንለው እኮ ብዙ ጊዜ ቅጥር ነው አይደል? አንዴ ከገባን ደሞዝ በወር ስላለ ቤት ኪራይ አይጎልብንም ወይ ደግሞ የትራንስፖርት አናጣም፣ እንደ ሁኔታው ምን በለው አናጣም። ከዛ በኋላ መልሰን ደግሞ የወሩ መጀመሪያ ላይ መንበሻበሽ ይኖራል። ሁለተኛ ሳምንት ላይ ይመናምናል። ከዛ ሶስተኛ ላይ ብድር፣ ሶስተኛ ሳምንት እና አራተኛ ሳምንት ላይ ብድር ላይ ገብተን ብቻ ደግሞ እንደገና የተስፋ ዘመነ ተስፋ አራተኛው ሳምንት ላይ ደግሞ ዘመነ ተስፋ ላይ ቁጭ ብለን ደግሞ ደሞዝ እንጠብቃለን። አያችሁ፣ ይሄ ነው comfort zone የሚያስብለው። ግን ቅጥር ራሱ እስቲ ጀማሪ ተቀጣሪዎች ሆናችሁ አስቡት። እኔ በጣም ብዙ ዓመት ተቀጥሬ ሰርቻለሁ የተለያዩ ድርጅቶች ላይ። So ተቀጣሪ ሆናችሁ ስትሰሩ የመጀመሪያ ጊዜ ላይ ለዛ ደሞዝ ለእናንተ ይመጥነኛል፣ ይገባኛል ላላችሁት ደሞዝ አይደለም ላለው position ላለው ደሞዝ እኮ ዋጋ እንከፍላለን። በጊዜ ዋጋ እንከፍላለን። ጊዜያችንን መስዋዕት እናደርጋለን አይደል? እውቀታችንን ጠዋት ጊዜያችንን ስንል ጠዋት ሊያውም የአዲስ አበባ ነው ያለሁት፣ የአዲስ አበባ lifestyle እስቲ እናወራ። በተለይ አሁን ክረምት ነው አይደል? በዚህ ክረምት ተነስተን boots አድርገን፣ ሌሊት ተነስተን ምሳ ምናምን አዘጋጅተን ቋጥረን፣ ልጆች ካሉ ለልጆች አስተካክለን ምናምን ለባለቤታችን ምናምን አድርገን፣ ከዛ ደግሞ ምሳቃ ቋጥረን የራሳችንን በሌሊት ተነስተን boots ኣችንን ካፖርታችንን አድርገን ዝናብ እየዘነበ አንቀርማ። ክረምቱ ሙሉ ነው የሚዘንበው። በጥላ እየዘነበብን ወጥተን ታክሲ ተሰልፈን፣ አያችሁ ምን አይነት ዋጋ እየከፈልን። ለዚህ ነው ነፃ ብሎ ነገር የለም እላችሁ። ታክሲ ተሰልፈን ገንዘባችንን አውጥተን ታክሲ ከፍለን ወይ ገንዘባችንን አውጥተን በራይድ ሄደን ወር እስኪደርስ ድረስ ገንዘባችንን አውጥተን ምግብ በልተን ምናምን፣ እነዚህን ነገሮች አስቧቸው። እውቀታችንን፣ ጊዜያችንን፣ ወጣትነታችንን ብዙ ነገር አፍስሰን እኮ ነው ለዛ ነገር ይገባዋል ስላለን ያን ነገር እነዚህን ነገሮች አውጥተን ነው እነዛንን ምላሹን የምናገኘው። ፖፖ ላይ ስንመጣ like ወይኔ ራሴን ወይኔ ወገቤን የምትሉ ሰዎች ለተሻለ ነገር ህይወት ምርጫ ናት። በመረጣችሁበት መንገድ ሂዱ። እኔ በ2 ወር ነው 20% ላይ የደረስኩት። Agent ሆኜ በሰራሁበት 2 ወር ትልቅ ደረጃ ላይ ደርሻለሁ። በቀን ከ100 ዶላር በላይ ተከፋይ ሆኛለሁ። በቀን ምናልባት platform ኡ የሚሰጠኝን አንዳንድ ሺህ እያጠራቀምኩኝ ብሄድ ከኪሴ coin አልገዛም ብዬ ቁጭ ብል ኖሮ ግን ገና በ3 ወር $10 ላይ 100,000 300,000 አይሞላልኝ። So እንዴት አይነት ለውጥ ነው? እንዴት አይነት ሂደት ነው የምንፈልገው? የግል ቢዝነስ ምንሰራም ሰዎች እኮ የሆነን ነገር ለማግኘት የግል ቢዝነስ ላይ ታስታውሳላችሁ። የግል ቢዝነስን በደንብ ሰርቼ መጥቻለሁ። በደንብ አውቀዋለሁ። ሱቅ ነበረኝ፣ 22 ላይ ሱቅ ነበረኝ። So እዛም ካያችሁ የመጀመሪያ 6 ወር ብራችንን በደንብ invest አድርገን ምናምን እኮ የመጀመሪያ 6 ወር አይ ቢዝነሱ ባናተርፍ እንኳን ቢዝነስ እኮ የመጀመሪያ 6 ወር እኮ የምናተርፍበት time አይደለም ምናምን ብለን ራሳችንን አሳምነን እንደዛ ነበር ምንቀጥል፣ right? ስለዚህ እዚህ ጋም ስትመጡ ጥቃቅን ኢንቨስትመንቶች ነው፣ ትላልቅ ኢንቨስትመንት አይደለም፣ ግን ምርጫ ነው። በጣም እንደዚህ አድርጌ ማሳያችሁ እናንተ የሚመቻችሁን pick እንድታደርጉ ነው። ነገር ግን agent ከመሆናችሁ በፊት ምን ማለት አለባችሁ? Level ኣችሁን upgrade ማድረግ አለባችሁ። ስለዚህ አሁን እዚህ ጋር level ኦቻችሁን upgrade ካደረጋችሁ በኋላ በ part 6 ደግሞ እንዴት agent ትሆናላችሁ የሚለውን ቪዲዮ ነው የምንሰራው። ነገር ግን ዛሬ አሁን እዚሁ ጋር ደግሞ እዚሁ ባለው ቪዲዮ በቀጣይነት በ screen record አድርጌ ያስገባላችሁና የ level እድገት እንዴት ነው የሚሉትን፣ exchange እንዴት ታረጋላችሁ፣ ከሰዎች ጋር እንዴት gift ትሰጣጣላችሁ፣ ከዛ ደግሞ እንዴት አድርጋችሁ level ኣችሁን ታሳድጋላችሁ የሚለውን እሱን ቪዲዮ እዚሁ ጋር አስገባላችኋለሁ። ቤተሰብ እንደተለመደው እዚህ ጋር family ዎች subscribe እያደረጋችሁ፣ ለዚህ ቤተሰብ አዲስ የሆናችሁ subscribe እያደረጋችሁ፣ like እና share comment እያደረጋችሁ፣ እንዲሁም any ጥያቄ ሀሳብ ቢኖራችሁ comment ላይ እያስቀመጣችሁ communicate ልናደርግ እንችላለን ማለት ነው። So see you at
መልካም፣ እንግዲህ ልክ እንደዚህ እስካሁን በ theory ያየነውን practically ያለውን የ level እድገቶች እንያቸው። So አሁን ፓርቲ በተከፈተበት ቤት ላይ ቁጭ ብዬ በቀጥታ እንግዲህ የ gift እንዴት ያገኘነውን የሰበሰብነውን፣ ቅድም ምን እያለን ነበር? የሰበሰብናቸውን coin እና point ኦች እንዴት ተጠቅመን level ኦቻችንን upgrade እናደርጋለን የሚለውን እያየን ስለሆነ በቀጥታ እንግዲህ point እና coin ሰብስበናል። Platform ኡ የሚሰጠን አለ፣ ገዝተን የተነሳ ነው ሊኖር ይችላል፣ ወይም ደግሞ invite አድርገን ሰዎችን የሰበሰብነው coin እና point አለን ማለት ነው። So ያንን እንዴት አድርገን እንደምንጠቀምበት እዚህ ጋር So እዚህ ጋር ስናይ የመጀመሪያ gift ላይ እንገባለን። በቀጥታ gift እዚች ጋር ናት። Gift ላይ ስንገባ ይኸውላችሁ gift ይላል። So ምን ያህል coin አሁን እዚህ ጋር በስተ screen ኑ በስተግራ በኩል የሚታያችኋላ 808 ብሎ ይሄ የ coin amount ነው። እዚህ ጋር ያለው የ coin amount ነው። እዚህ ጋር ያለውን መጨመርም መቀነስም ትችላላችሁ ማለት ነው። So እዚህ ላይ እንጨምርበትና anyhow እንበልና እዚህ ጋር የ gift amount ኦች አሉ። Gift ኦች እዚህ ጋር አሉ። ከዛ ስማቸው አለ፣ ከስር amount ኣቸው አለ። So ይሄን ያህል እዚህ ጋር coin ሊኖራችሁ ይገባል ብለናል። So አንዱን እንበልና ለ100,000 ከሆነ ከምንሰጣጠው ሰዎች ጋር level ኣችንን upgrade ለማድረግ ለምሳሌ እኔ ከ Mister X ጋር ለመቀየር ከሆነ Mister X ን select አደርግና እዚህ ውስጥ ካሉት ለምሳሌ Mister X ከሆነ ገና ከመነሻው ልበልላችሁና እዚህ ጋር ካሉት ለምሳሌ ለሸረፍ ቢሆን ምሰጠው በቀጥታ የእሱን profile ነክቼ መሳሳት እንዳይኖር give gifts ብዬ ገብቼ 100,000 ነው exchange ልንደራረግ የተነጋገርነው። Okay፣ 100,000ን እዚህ ጋር gift ኡ ጋር select አድርጌ በቀጥታ send ብለው ወደሱ ይሄዳል ማለት ነው። ነገር ግን እዚህ ጋር 100,000 coin ሊኖራችሁ ይገባል ነው። ገባችሁ? ስለዚህ ልክ እንደዛ እያደረጋችሁ አሁን እዚህ ጋርም ብትመጡ any gift ኦች አሉላችሁ ከ500። እነዚህ የ anniversary gift ኦች አዳዲስ የተጨመሩ የ anniversary gift ኦች ናቸው። ነገር ግን gift ኦች እዚህ ጋር ከ500 ይጀምሩና እስከ ስንት ድረስ አሉላችሁ? እስከ 5 ሚሊዮን ድረስ supership ብሎ እስከ 5 ሚሊዮን ድረስ የተለያዩ attract የሚያደርጉ gift ኦች፣ በጣም ደስ የሚሉ gift ኦች አሉ ማለት ነው። So ይሄን እንዲህ በማድረግ እኛ ከምንቀያየረው ሰው ጋር ልክ እንደዚህ እንልካለን። ያም ደግሞ የሰጠነው ሰው ደግሞ immediately በዚህ መልኩ ይሰጠናል ማለት ነው። አሁን ይኸውላችሁ ልክ እንደዚህ አድርገን እኛ በምንሰጥበት ሰዓት ምናችን ያድጋል? Wealth level ኣችን ያድጋል። ተረዳችሁ? Wealth level ኣችን ያድጋል። ልክ wealth level ኣችን እንግዲህ wealth level እንዴት ነው የሚያድገው? እዚሁ ጋር ገብቼ ላሳያችሁ። Reward ላይ ትገቡልኛላችሁ። So wealth level የሚያድገው እንዴት ነው የሚለውን ስናይ እዚህ ጋር so wealth level ኣችን እንዴት እንደሚያድግ ላሳያችሁ። So እኛ ስንሰጥ እዚህ ጋር immediately እኛ ስንሰጥ wealth level ኣችን ያድጋላለን አይደለ? So wealth level እንዴት እንደሚያድግ ላሳያችሁ። አሁን እዚህ ጋር gift ላይ ሆኖ እቺ መስመሯ አልመጣችም አይደል? Fun club ን ወይ fun ን ስትነኩ እቺ ቀጭኗ መስመር ትመጣለች፣ ወደ ቀጣይ level የምታልፉበት ማለት ነው። ገባችሁ? አሁን ያለሁበት 28 ነው። እዚህ ጋር እንደሚያሳያችሁ XP require ይልና 6.9 ሚሊየን፣ ወደ level 29 ለማደግ 6.9 ሚሊየን require ያደርግሻል እያለ ነው። Okay, so እቺ ቀስቷን ንኳትና ሙሉን እንትን ብለን እንየው። ሙሉውን ከፍተን እንየው። አሁን wealth level ይኸውላችሁ፣ wealth level፣ live stream level ይላል አይደል? Wealth level ከአንድ ይነሳና እስከ ስንት ድረስ አለ? እስከ 200 ድረስ ነው maximum። ስለዚህ እዚህ ጋር የምታዩት ምንድን ነው? Normal wealth level ኡ ጀማሪ የሆነ level 1 ይሆናል። Level 2 ሲል የ3000 coin require to upgrade ነው የሚለው አይደለ? የ3000 coin ሊሰጥ ይገባል። ገባችሁ? ወይ exchange አድርጎ ወይ በ gift መልክ ሰጥቶ ወይ በ exchange መልክ ብቻ። ግን ቅድም ብያችኋለሁ፣ ከ Mister X ጋር ልትቀያየሩ ስትሉ ብያችኋለሁ አይደል? ልክ ስትሰጡ immediately wealth level ኣችሁ ያድጋል ማለት ነው። So ልክ የ3000 amount ብትሰጡ ወይ ብትቀያየሩ level 2 ትሆናላችሁ። Wealth level ኣችሁ ወደ 2 ያድጋል። 6000 ሲሆን ወደ 3000 እያለ 16,000 ሲሆን ወደ level 4፣ 66,000 ሲሆን ወደ level 5። አሁን እኔ ያለሁበትን level አምጥቼ 28 ላይ ባሳያችሁ 33 ሚሊየን already gift ተቀያይሬያለሁ or ሰጥቻለሁ ነው። So ወደ 29 ለመሄድ difference ኡን ነው የሚያሳያችሁ። ቅድም 6 ሚሊዮን አላለኝም ወደዛኛው level ለማደግ? So አያችሁ፣ ልክ ይሄንን እንትን ስትሉ፣ ይሄን achieve ስታደርጉ ይሄን ያህል እንትን ይሰጣችኋል ማለት ነው። Wealth level ኣችሁ እያደገ የሚመጣው ልክ በዚህ መልኩ ነው። So እንግዲህ የመጨረሻውን ቁጥር እናንተ ጥሩት፣ ግን ይሄን ያህል ሲሆን የ wealth level የመጨረሻ 200 ነው ማለት ነው። በጣም አሪፍ። የ wealth level እድገት ማለት ይሄ ነው። Live stream የምትለዋን እዚች ጋር ደግሞ switch ስታደርጓት live stream ኣችሁ ደግሞ የሚያድገው point require to upgrade ነው። Point require፣ ገባችሁ? ቅድም ልክ እኛ ስንሰጥ ምን ብለናል? Level ኣችን አደገ አልኳችሁ አይደል? ቅድም በሸረፍ ሳሳያችሁ 100,000 ልክ ልንቀያየር ተስማምተን immediately እኔ በሰጠው ሰዓት wealth level ያደገ። Immediately ደግሞ ያ የሰጠውት አካል ደግሞ ወደ እኔ ምን ሲልልኝ፣ ሲመልስልኝ ደግሞ ወደ point ነው ምን የሚለው፣ point ኤ ላይ ነው። 30% የ100,000ው ልክ እሱ ሲመልስልኝ 30% platform ኡ ይቆርጥና 70,000 ሆኖ point account ኤ ውስጥ ይገባል ማለት ነው። ግልጽ ነው። So ምን ይሆናል? እዚህ ጋር በተቀበልነው level ደግሞ live stream level ኣችን እያደገ የሚመጣው ደግሞ በተቀበልነው መጠን ነው። ገባችሁ? Understand አደረጋችሁኝ? ልክ እናንተ ስትቀበሉ live stream level ኣችሁ 10,000 ስትቀበሉ እቺ ቅጠል የምትመስለው ወደ level 2 ብሎ ያሳያችኋል። ከዛ ደግሞ 70,000 ሲሆን ደግሞ live stream level ኡ 3 እያለ እስከ 35 ድረስ ነው የመጨረሻ የ live stream እድገት ያለው ማለት ነው። በተቀበላችሁት መጠን ደግሞ እንደዚህ አድርጎ ነው የሚያሳያችሁ ማለት ነው። See፣ አጠቃላይ ይሄ ነው የ live stream እድገት የምንለው። ሁለተኛው እድገት የምንለው ይሄ ነው። Wealth level በመስጠት፣ live stream በመቀበል ማለት ነው። ስለዚህ ልክ በዚህ መልኩ ምን እንላለን? Level ኦቻችንን upgrade ማድረግ እንችላለን ማለት ነው። So እዚህ ጋር ያሉ gift ኦችን እንግዲህ እንደምታዩቸው የተለያዩ እንትኖች ናቸው። Gift ላይ ገብታችሁ እነዚህን በመጠቀም ልትቀያየሩ ትችላላችሁ። ከዛ ደግሞ event፣ ለአሁን event ብሎታል። Event የሚለው part ደግሞ gamble ለማድረግ፣ lucky ወይም event ነው ብዙ ጊዜ የሚለው። So እነዚህን ደግሞ gamble ለማድረግ፣ ሰዎች ጋር ያላችሁን coin ለማባዛት። Gamble ማለት ለምሳሌ አሁን እዚህ ጋር 800 coin አለ አይደለ? So በ800 እስቲ በትንሹ amount ብንሄድ፣ እዚህ ጋር በ cherry stick ብንሄድ፣ ዝም ብለን እዚህ ቤት gamble ብናደርግ፣ okay, I think ሸረፍ ጋር gamble እንትን ስለማይል ነው gamble ማይመጣው። ቤት ቀይረን እንየው። ኔትወርኬ ትንሽ late ነው። እዚህ gift ውስጥ ገብተን yeah፣ አያችሁ፣ lucky ብሎ ይመጣል። እዛ ጋር gamble ለማይፈልጉ ለሙስሊም እህትና ወንድሞቻችን gamble I think ከሐራም ጋር የሚያያዝ ነገር አለ። So ይሄን gamble አንፈልግም ብለው detail ሸረፍ እንትን ላይ ገብታችሁ ይሄን ስሙ እሺ። እኔ ስለማላቀው በደንብ detail ኡን ከእስልምና እምነት ጋር አያይዤ explain ማድረግ ስለማልችል ግን ሸረፍ ስላስቀመጠው ለምን lucky ከሱ ላይ ከሱ ቤት እንደወጣ የሚለው ማለት ነው። ስለዚህ ምን ታደርጋላችሁ እናንተ እዚች ጋር በመሆን ለምሳሌ gamble ምን ልትሉ ትችላላችሁ? Gamble ሰዎች ቤት ሄዳችሁ gamble አድርጋችሁ ያላችሁን coin ልታባዙ ትችላላችሁ ነው። ለምሳሌ እዚህ ጋር ገብታችሁ gamble ብታደርጉ አያችሁ፣ ልክ 100 ምናምን ነበረ፣ gamble አድርጌ win 500 win ይላል። So እንደዚህ ያላችሁን coin ልታባዙ ትችላላችሁ። አሁን ደግሞ እየበላኝ ነው፣ እየቀነሰ ነው። ሲሰጣችሁም ይሰጣችኋል፣ ስትበሉም ትበላላችሁ። ይኸውላችሁ ከ200 ተነስቼ ወደ 1000 ምናምን ሄድኩኝ። ከዛ ይወርዳል፣ ይጨምራል። ብቻ lucky ነው፣ ይሄ እድል ነው። ለምን አልሰጠኝም ልትሉ አትችሉም። Gamble በዚህ መልኩ gamble እያደረጋችሁ ያላችሁን coin ልታባዙ ትችላላችሁ። ያው ደግሞ እንደዚህም ደግሞ ጨርሳችሁ ልትወጡ ትችላላችሁ ነው። Anyhow በዚህ ልክ ነው ምን የምትሉት gamble እያደረጋችሁ የምትሄዱት ማለት ነው። So ይሄ ነው ከ gamble ጋር በተያያዘ ያለው። So ቅድም ምን አየን? Wealth level እና live stream level ኣችን እንዴት ያድጋል የሚለውን አይተናል። So ይሄኛው ሁለቱ እድገቶች ናቸው። በቀጥታ ደግሞ የ agent እድገት የምንለውን ደግሞ ስናይ ለምሳሌ profile ላይ ሄጄ ላሳያችሁ። Agent እድገት የሚለውን ደግሞ ስናይ ለምሳሌ agent level ኣችን እንዴት ነው የሚያድገው? እዚህ ጋር max አለ። አሁን 20% commission rate ኤ 20% maximum ላይ ነው ያለው። So አጠቃላይ አምስት አይነት የ agent level ኦች የ agent level እድገት የምንለው አለ። Agent level D፣ C፣ B፣ A፣ S ይላል። So ከ D ተነስቶ ወደ S ይሄዳል፣ ወደ super agent ከ4% ወደ 20% ማለት ነው። ስለዚህ D ላይ ያለ 4% daily commission ነው የሚያገኘው። So C ላይ ለመሄድ የ2 ሚሊየን ምን ሲል earning ሲኖረው በ30 ቀን ውስጥ ወደ 8% daily commission ያሳድገዋል። ወደ B ለማደግ ደግሞ 10 ሚሊየን ሲኖረው ወደ 12% ያሳድገዋል። ወደ 16% ለማደግ ደግሞ 50 ሚሊየን earning በሱና በ team ኡ ሲኖር 16% commission daily ያሳድገዋል። ከዛ ወይ 150 ሺህ earning ደግሞ ሲኖረን ደግሞ 20% daily commission maximum super agent የምንለው ይሄ ነው ማለት ነው። So እዚህ ጋር የ agent level እድገት ደግሞ የምንለው ይሄ ነው። ይሄን achieve ሲደረግ ነው። Agent የሚለው ላይ በሰፊው ስለምመጣ አሁን የ level እድገት የሚለውን እያሳየው ስለሆነ ነው። በሰፊው እዚህ ጋር ስለምመጣ እዛ ላይ በደንብ ሙሉ ማብራሪያና መረጃዎችን ታገኛላችሁ ነው። Anyhow የ agent level እድገትን control የምታደርጉት ወይም percent ኡ ክፍያ የምታገኙት በዚህ ልክ ነው ማለት ነው። So የመጨረሻ still need ብዬ በደንብ በሰፊው ስለምመጣ ትንሽ ሴቶች ላይ አራተኛውና የመጨረሻ እድገት የምንለው ደግሞ የ still need or level up rule የምንለው ነው። So እሱኛውን ደግሞ ካየን ምንድን ነው እዚህ ጋር እሱኛውን ካየን ምን ያደርግልናል? ለምሳሌ ይኸውላችሁ 150 ሺህ earn ስታረጊ 300 ሺህ፣ ይሄ live ላይ ለሴቶች live ላይ የሚሰጠው ድጎማ ነው። Per hour አንድ ሴት ስንት፣ ቅድም በደንብ በእንትኑ እያብራራው ያሳየኋችሁ live ላይ እንትን ስታደርጊ 150 ሺህ earn ስታደርጊ 3000 per hour ለሁለት ጊዜ ይሰጥሻለሁ የሚለው። ከዛ እንደገና ደግሞ አሁንም በቀን ውስጥ ደግሞ earning ሽ ከፍ ቢል exchange አድርገሽ ሊሆን ይችላል፣ በ gift መልክ አግኝተሽ ሊሆን ይችላል። 300 ሺህ ምን ስታደርጊ 300 ሺህ earn ስታደርጊ ደግሞ ወደ 5000 እኔም ከፍ አደርገዋለሁ። Per hour 5000 ይሰጥሻለሁ። ከዛ ሁለት ጊዜ 5 5000 ሁለት ጊዜ ይላል። 900 ሺህ ደግሞ earn ስናደርግ ደግሞ 9 9000 per hour ለሶስት ጊዜ እያለ 1.2 ሚሊዮን earning ኣችን ሲሆን ደግሞ 12,000 per hour ለሶስት ጊዜ በቀን ውስጥ 2 ሚሊዮን earning ኣችን ከፍ ሲል 18,000 per hour ለሶስት ጊዜ እያለ finally አያችሁት 50 ሚሊዮን earn ስታረጊ 70,000 per hour በሰዓት 70,000 ለአራት ጊዜ በቀን ውስጥ እሰጥሻለሁ ይላል። So ይሄ gift ቅድም እንዳልኳችሁ የሚቆየው ለ7 ተከታታይ ቀን ነው ማለት ነው። So ይሄንን ለምሳሌ አንድ ሴት 50 ሚሊዮንም earn አድርጋ 70 70 ሺህ ሚስጣት በመሀል ምንም ባታገኝ ለስንት ቀን? ለ7 ቀን 70 70 ሺህ አራት ጊዜ አድርጎ ይሰጣታል ማለት ነው። አያችሁ almost ወደ አምስት ምናምን no 50 ዶላር ማለት ነው። 50 ዶላር አካባቢ በቀን ይሰጣታል። የመጨረሻው እንትን ላይ ብትደርስ ማለት ነው። ይሄ ከ platform ኡ ተጨማሪ የምታገኘው ድጎማ ነው ማለት ነው። ስለዚህ ልክ እንዲህ እያደረገላችሁ ነው ምን የሚለው በሴቶች ያለው የ hourly wage እያደገ የሚመጣው? ቅድም በደንብ በ theory በደንብ እንትን ስላልኳችሁ እሱን በደንብ understand አድርጋችሁታል፣ ታደርጉታላችሁ ብዬ አስባለሁ። So አጠቃላይ እንግዲህ ከምን ጋር በተያያዘ፣ ከ level upgrade gift እንዴት ነው የምንቀያየረው? Level upgrade ከማድረግ ጋር በተያያዘ ደግሞ እነዚህን አራት ነገሮች በደንብ አድርጋችሁ understand አድርጋችኋቸዋል ብዬ አስባለሁኝ። So በዚህኛው ቪዲዮ ያለን ቆይታ ይሄንን ይመስላል። እንግዲህ ለዚህ family አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ ይህን ቤተሰብ support አድርጉ፣ ተቀላቀሉ። So ይሄንን ነው ልላችሁ መወደው። መልካም ጊዜ። See you at the top.